ሰላም ጤና ይስጥልኝ የተከበራችሁ የቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬም እንደተለመደው አሪፍና ጠቃሚ የሆነ መረጃ ይዤላችሁ ቀርቤያለሁ። በዛሬው ፕሮግራም ከርዕሱ ላይ እንዳያችሁት እንግዲህ እስከ ዛሬ ሳናቅ ባትሪያችንን እየጨረሰው ያለውን ወደ 10 የሚሆን setting በዛሬ ፕሮግራም አሳያችኋለሁ። እመኑኝ እኔም በቅርቡ ነው ያወቅኩት ማለት ነው። ምን ያህል እንደተሸወድን ማየት ትችላላችሁ። ባትሪያችን ቶሎ ቶሎ የሚያልቀው ወደ 10 የሚሆኑ setting ኦች በርተው ስለሆነ አሁን እየገባችሁ ብታጠፉ እመኑኝ ባትሪያችሁ ይስተካከላል ማለት ነው። ስትጀምሩ ቪዲዮ like አድርጉ። ለቻናሉ ደግሞ አዳዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ ጀምሩ። መልካም ቆይታ።
እሺ ጓደኞቼ፣ ዋና ቁጥር አንድ ማስተካከል ያለባችሁ ነገር ከስልካችሁ በብዛት notification እየላከ ባትሪያችሁን የሚጨርሰውን application ለይታችሁ ማስቆም ነው ማለት ነው። ብዙ notification ወደ ስልካችሁ የሚገባ ከሆነ ባትሪያችሁ በፍጥነት ነው የሚያልቀው። ይህንንም ለማድረግ የትኛው application በብዛት notification እንደሚልክላችሁ ለማወቅ ወደ ስልካችሁ የ setting application ትሄዳላችሁ። ወደ ጎን ሸርተት ካደረጋችሁ በኋላ setting የሚለውን ትመርጣላችሁ። በመቀጠል እዚህ ጋር እንደምትመለከቱት notifications የሚል አለ። ካልመጣላችሁ ለእናንተ search አድርጋችሁ ማግኘት ትችላላችሁ። Notifications የሚለውን ከተጫናችሁ በኋላ app notifications የሚል አለ መጀመሪያ ላይ፣ ይህን አንድ ጊዜ ትጫኑታላችሁ ማለት ነው። ከዛ ከስልካችሁ ያሉ application ኖች በሙሉ ይመጣሉ ማለት ነው። እነዚህ እንግዲህ ፍቃድ የሰጣችኋቸው የበሩት ፍቃድ የሰጣችኋቸው ናቸው። ያልበሩት ደግሞ ወደ እናንተ notification የማይልኩ ናቸው። ነገር ግን አሁን ማወቅ የፈለግነው ምን መሰላችሁ? ከስልካችሁ በብዛት notification እየላኩ ያሉ ማንኛው application ነው የሚለውን ለማወቅ ስለሆነ all የምትል ምልክት አለች አይደል? እሷን አንድ ጊዜ ጫን ትሏትና አራት ነገር ያመጣላችኋል። All፣ most recent፣ most frequent እና notification turn off የሚል አለ። ስለዚህ እናንተ የምትነኩት most frequent የሚለውን ነው። ምክንያቱም በብዛት እየላከ ያለውን ለማወቅ ስለሆነ most frequent የምትለዋን click ታደርጋላችሁ ማለት ነው። እንደምትመለከቱት ከስልካችሁ በቀን ምን ያህል notification እንደሚልክ ማየት ትችላላችሁ ማለት ነው። እኔ ላይ እንደምትመለከቱት እንግዲህ በቅደም ተከተል አስቀምጧቸዋል። Icon የሚባለው application 34 notification per day ይልካል። ነገር ግን እኔ off ስላደረግኩት አሁን አይልክም ማለት ነው። ግን በፊት በቀን ውስጥ 34 በላይ notification ይልካል ማለት ነው። ቴሌግራም እንደምትመለከቱት 23 per day ይላል። ኢሞ 20 per day፣ ዋትሳፕ 19 per day፣ 18 per day እያለ ይቀጥላል። ስለዚህ እነዚህ ነገሮች ምንድን ናቸው ካላችሁ እነዚህ application ኖች በቀን ውስጥ ለእናንተ notification እየላኩ ነገር ግን ባትሪ የሚጨርሱ ናቸው ማለት ነው። ስለዚህ እነዚህን ማስተካከል ይኖርባችኋል። ለምሳሌ ቴሌግራም አለ። ቴሌግራም notification የሚለው ላይ ትገቡና ቴሌግራምን አሁን በእርግጠኝነት ትፈልጉታላችሁ። ምክንያቱም የምትጻጻፉት ነገር አለ። ሰው መልእክት ሲልክላችሁ እንዲደርሳችሁ ትፈልጋላችሁ። ስለዚህ ምን ማድረግ አለባችሁ? ሁሉንም off ከማድረግ ወደ ታች ትመጡና notification category የሚል ታገኛላችሁ። ይህን ትነኩና notification category ቴሌግራም ወደ እናንተ እንዲልክላችሁ የምትፈልጉትን notification መምረጥ ትችላላችሁ። ለምሳሌ የመጀመሪያው ቻናል የሚል አለ። ቻናል የሚለውን on ካደረግኩት በቻናሎች notification ሲመጣ ይደርሰኛል። ይህንን አጥፉ። Private chat የሚለው ላይ ብቻ ገብታችሁ on ማድረግ ይኖርባችኋል ማለት ነው። Group የሚል አለ። ይሄ ሁሉ በርቶ ከሆነ እናንተ ጉድ ሆናችኋል። ባትሪያችሁ ቶሎ ቶሎ እያለቀ ነው ማለት ነው። ስለዚህ እናንተ ማብራት ያለባችሁ እነዚህን ያበራቸውን private chat የምትለዋን ብቻ ነው ማለት ነው። Private chat ማለት በግል አንድ ሰው ሲልክላችሁ መልእክት ያን መልእክት እንዲደርሳችሁ፣ ግን በ group በምናምን በቻናል ምናምን የሚላኩ notification ኖች ወደ እናንተ እንዳይመጡ በዚህ መንገድ ማስቆም ትችላላችሁ ማለት ነው። ሌላውንም በዚህ መንገድ አድርጉ። ሌላው በተለይ የማይጠቅማችሁ application ካለ back ትሉና እዚህ ጋር እንደምታዩት ሌላ application ካያችሁ ያጠፋኋቸው አሉ። ለምሳሌ Google Chrome off አድርጌዋለሁ፣ ምክንያቱም notification እንዲልክብኝ አልፈልግም። Google Play Store on አድርጌዋለሁ ስለምፈልገው። Message ደግሞ ይህ የምንጻጻፈው ነው፣ ግዴታ ያስፈልጋል። ኢሜል፣ እነዚህ ነገሮች የምትፈልጉትን እየገባችሁ እያንዳንዱን application ማስተካከል ይኖርባችኋል። አሁን አላብዛባችሁ፣ አንዱን ካሳየኋችሁ በዚህ ቅደም ተከተል እናንተ ማስተካከል ትችላላችሁ ማለት ነው። አሁን ደግሞ ወደ ቀጣዩ እንለፍ። እሺ፣ ሁለተኛ ደግሞ ግዴታ ማስተካከል ያለባችሁ ነገር የስልካችን screen ን በተመለከተ ነው። Screen ኑ ከፍተኛ ብርሃን በኖሩበት ሰዓት ባትሪያችን ቶሎ ያልቃል። ይህንንም ለማስተካከል የት እንደሆነ ላሳያችሁ። አሁንም ወደ ስልካችሁ የ setting application ትከፍታላችሁ። ከዛ በመቀጠል ወደ ታች ትወርዱና display የምትል አማራጭ ታገኛላችሁ።
Display የምትለዋን ይችን ትነኳታላችሁ ማለት ነው። Display የሚለውን ከነካችሁ በኋላ ሁሉም ስልክ ላይ ላይኖር ይችላል፣ ግን ያለው ይህን አስተካክሉ። ይሄ feature ሁሉም ስልክ ላይ ላይመጣ ይችላል። ስለዚህ motion smoothness የምትላለች ይችኛዋ ማለት ነው። Motion smoothness የምትለዋን ከነካችሁ በኋላ እዚህ ጋር ነው እንግዲህ ዋናው ነገር። Adaptive ከሆነ እናንተ በጣም በከፍተኛ ሁኔታ ስልካችሁ ፍጥነቱ ይጨምራል። ነገር ግን እንትናችሁ ይሄ ምንድን ነው ባትሪያችሁ በጣም ነው የሚያልቀው። ስለዚህ የሚመከረው ስታንዳርድ ላይ የምትለው ሁለተኛዋ ላይ አድርጋችሁ apply በሉት ማለት ነው። Already እኔ ስታንዳርድ ላይ ነው። የአብዛኞቻችሁ ግን adaptive የሚለው ላይ ስለሆነ adaptive የሚለው ላይ most scroll ይላል። ነገር ግን በጣም በፍጥነት ነው የሚሰራው ስልካችሁ። ነገር ግን ባትሪያችሁ በእጅግ ስለሚጨርሰው ይችን ስታንዳርድ ላይ አድርጓት ማለት ነው። እዚሁ እንዳላችሁ ሳትወጡ ደግሞ ወደ ኋላ ትመለሱና display የሚለው ላይ ከገባችሁ በኋላ Edge panels የምትል ታገኛላችሁ። ይቺ edge panel የምትለው ይቺ ማለት ነው። ይቺ በርታ ከሆነ ለእናንተ ብዙ ጊዜ የማትጠቀሙበት ከሆነ ይሄ ከበራ ባትሪያችሁን ስለሚጨርሰው off ማድረግ ትችላላችሁ። ይቺ ምንድና ካላችሁኝ ስልካችሁ ላይ የሚቀመጥ ፓናል ነው። ይህ ሁሉም ስልክ ላይ ላይኖር ይችላል። ነገር ግን እናንተ ላይ ካለ ይችን feature ማጥፋት ትችላላችሁ። ከሌለ ደግሞ ቀጣይ የማሳያችሁን ነገር ማስተካከል ትችላላችሁ ማለት ነው። እሺ፣ በሶስተኛ ደረጃ ማስተካከል ያለብን ነገር ምንድን ነው ካላችሁኝ home screen የሚል እንፈልጋለን ማለት ነው። Home screen የሚል እንፈልጋለን። ይሄኛው home screen የሚለውን እንጫነዋለን ማለት ነው። Home screen የሚለውን ከነካን በኋላ ወደታች እንወርድና ይሄ ለብዙ ሰው on ሆኖ ነው የምታገኙት ማለት ነው። Add media page to home screen የሚል አለ። Add media page to home screen ይህን ማጥፋት ይኖርባችኋል ማለት ነው። ምክንያቱም ምን መሰላችሁ፣ app ኦችን ስታወርዱ ቀጥታ ወደ home screen ይሄዳሉ ማለት ነው። እንደምታዩት እነዚህን ነገሮች off መሆን አለባቸው አራቱም። ለምሳሌ ይሄ on ከሆነ add new apps to home screen ይላል። ለምሳሌ አንድ application ከ Google Play Store ላይ download በምታደርጉበት ጊዜ home screen ላይ ይቀመጣል። Home screen ማለት ይሄ ነው ማለት ነው፣ ከላይ ያለው ይሄ ማለት ትርፍ ነው፣ አያስፈልግም። ለምሳሌ እዚህ ጋር ያለ አፕሊኬሽን ሪሞቭ ብለው ከሆም ስክሪን ላይ ሪሞቭ አደረግኩት እንጂ ከስልኬ አልጠፋም ማለት ነው። ስለዚህ home screen የምንለው ይሄ ነው። ትርፍ ስለሆነ እዚህ ላይ እንዳይቀመጡ ባትሪያችሁን እንዳይጨርሱ እዚሁ ገብታችሁ የት ጋር ነበርን home screen የሚለውን ተጭነን እነዚህን off ማድረግ ይኖርባችኋል ማለት ነው። ስለዚህ በዚህ መንገድ ባትሪያችሁን እንዳይጨርሱ መከታተል ትችላላችሁ ማለት ነው። ሌላው ደግሞ እዚሁ ስልካችሁ ላይ እጅግ በጣም ሊጎዳ የሚችል አንድ ባትሪያችሁን የሚጨርስ feature አለ ማለት ነው። ይህም ምንድነው? Finding my phone offline finding የሚል አለ። ይህንንም ለማግኘት find my phone የሚለውን ወደ ታች scroll በማድረግ እንፈልጋለን ማለት ነው። እሺ፣ find my phone የሚለውን ለማግኘት security and privacy የሚለውን ይህን ነው የምትጫኑት ማለት ነው። Security and privacy የሚለውን አንድ ጊዜ ትጫኑታላችሁ። ከዛም መቀጠል find my phone የሚል ታገኛላችሁ። ለእናንተ ካልመጣላችሁ search bar ኡን ተጠቅማችሁ find my phone ብላችሁ search ማድረግ ትችላላችሁ ማለት ነው። ከዛም find my phone የሚለውን ስትነኩ offline finding የሚል አለ። ይሄ የምጫነውን ትነኩታላችሁ ማለት ነው። Offline finding የሚለውን ከተጫናችሁ በኋላ ይህ ምንድን ነው የሚያደርግላችሁ? ለእናንተ on ሆኖ ከሆነ የሁለቱ ስልካችሁ ቢጠፋ፣ ለምሳሌ ስልካችሁ ቢጠፋ ለመፈለግ ስልካችሁን ያለ network offline ሆኖ ለመፈለግ የሚያስችላችሁ ነው። ነገር ግን ይሄ on ከሆነ ጊዜ ጀምሮ ባትሪያችሁን በእጅጉ ስለሚጨርሰው እናንተ off ብታደርጉት እመክራለሁ ማለት ነው። አይ ባትሪ ደህና ነው እያለቀብኝ አይደለም የምትሉ ከሆነ ደግሞ ስልካችሁ ቢጠፋ ያለ ዋይፋይ ስልካችሁ ያለበትን ቦታ ለማወቅ የሚረዳ ስለሆነ on ማድረግ ትችላላችሁ ማለት ነው። So እንግዲህ ከሁለቱ ማንኛው ጥቅም ያመዘናል የሚለውን አይታችሁ እናንተ አመዛዝናችሁ ማስተካከል ትችላላችሁ። ግን ባትሪያችሁ እንዳይጨርሰው off ብታደርጉት እመክራለሁ ማለት ነው። ሌላው ደግሞ እጅግ በጣም ጠቃሚው ነገር ምንድን ነው ካላችሁኝ ወደ ላይ search bar ኡ ላይ ትሄዱና እዚሁ setting ላይ እንዳላችሁ SEND send diagnostic data የሚል አለ። እንደዚህ አድርጋችሁ search ታደርጋላችሁ። Send diagnostic data የሚል አለ። ይህን off ማድረግ ይኖርባችኋል ማለት ነው። ይህ እንደምትመለከቱት off አድርጌዋለሁ። Send diagnostic data ማለት ስለ እናንተ መረጃ እየሰበሰበ ለ developer ኡ ወይም ለጎግል የሚልክ feature ነው ማለት ነው። ይህንንም ባትሪያችሁን እንዲጨርስ ስለሚያደርገው ግዴታ off ማድረግ አለባችሁ። እነዚህን እስካሁን የነገርኳችሁን ሁሉ off ካደረጋችሁ ማለት ነው ስልካችሁ ባትሪው በእጅጉ እየተስተካከለ ይመጣል ማለት ነው። ከዚህ በፊት ደግሞ የሰራሁት ተጨማሪ ቪዲዮ አለ። እሱን ከቻናሌ መመልከት ትችላላችሁ። ምናልባት ፌስቡክ ላይ የሆነ ከሆነ ይህን ቪዲዮ የምትመለከቱት ሻምበል አፕ ቲዩብ ብላችሁ ዩቲዩብ ላይ ብትገቡ ታገኙኛላችሁ። እጅግ ጠቃሚ ስልክ ነክ መረጃዎችን እዛ ማግኘት ትችላላችሁ።
እሺ ጓደኞች፣ በዚህ መንገድ እንዳስተካከላችሁ ተስፋ አድርጋለሁ። አስተካክሉና ውጤቱን ማየት ትችላላችሁ። እኔ በጣም ስለጠቀመኝ ነው። በሌላ ቪዲዮ እንገናኛል። መልካም ጊዜ።